At levels that they've never been hit before.
ኢራናውያን አደባባይ ወጥተው መንግስታቸውን መቃወም ከጀመሩ ሳምንታት ተቆጥረዋል። የጥንት ስልጣኔ ባለቤቷ ኢራን በሁሉም ግዛቶቿ በተቃውሞ እየተናጠች ነው። የጸጥታ ኃይሎች በመቶዎች የሚቆጠሩ ተቃዋሚዎቹን ሲገድሉ፣ ሆስፒታሎች በቆሰሉ ሰዎች ተጨናንቀዋል። ለመሆኑ ኢራናውያንን በዚህ ደረጃ አስቆጥቶ ጎዳና ያስወጣቸው ምክንያት ምንድን ነው? በኢራን የአደባባይ ተቃውሞ አዲስ አይደለም። ተቃውሞዎች ይነሳሉ፣ በአጭር ጊዜ ውስጥ ይቆማሉ። አሁን ያ ልምድ የቀረ ይመስላል። ኢራናውያን ከሳምንታት በፊት የጀመሩትን ተቃውሞ በአገር ውስጥና በውጭ አገራት አቀጣጥለው ቀጥለዋል። አይደፈሬ የሚመስሉ የአገሪቱ ተቋማትንና መሪዎችን ፊት ለፊት መጋፈጥ፣ ሐውልቶቻቸውን መደርመስ፣ ፎቶዎቻቸውን ማቃጠል የዚህኛው ተቃውሞ መገለጫ ሆኗል። የተቃውሞው መነሻ የአገሪቱ የመገበያያ ገንዘብ የመግዛት አቅም መዳከም ነው። የኢራን ገንዘብ ከአሜሪካ ዶላር ጋር ሲነጻጸር ባለፈው ዓመት ከነበረበት በ80% የመግዛት አቅሙ ተዳክሟል። የመንግስት ሪፖርት እንዳረጋገጠው በኢራን የዋጋ ግሽበት 42% ደርሷል። በመሰረታዊ ሸቀጦች ላይ ደግሞ የዋጋ ግሽበቱ ወደ 70% ከፍ ብሏል። በአንዳንድ ሸቀጦች ላይ ግን ከዚህም የከፋ ነው። ግሽበቱ እስከ 110% እንደደረሰ ይነገራል። ይህንን ተከትሎ ነዋሪዎች ለተቃውሞ አደባባይ ወጥተዋል። በመዲናዋ ቴህራን አንድ ብሎ የተጀመረው ተቃውሞ በመላ አገሪቱ ተስፋፍቷል። የተቃውሞው መነሻ የአገሪቱ ገንዘብ የመግዛት አቅም መዳከም ቢሆንም አሁን ተቃዋሚዎች ስርዓቱን ወደ ማውገዝ አሳድገውታል። 50 ዓመታትን ያስቆጠረው የእስላማዊ አብዮት ስርዓት ከነዋሪዎች በተጨማሪ ከዩኒቨርሲቲ ተማሪዎችም ተቃውሞ ገጥሞታል። በተለያዩ ሀገራት የሚገኙ ኢራናውያንም ተቃውሞውን ተቀላቅለዋል። በአንዳንድ ሀገራት እነዚህ ኢራናውያን የኢራን ኤምባሲን በመውረር አጋርነታቸውን አሳይተዋል። መንግስት ተቃውሞውን ለመቀልበስ በወሰደው የአጸፋ እርምጃ በመቶዎች እንደተገደሉ የመብት ተሟጋች ድርጅቶች ይፋ አድርገዋል። የቆሰሉ ሰዎች ቁጥር በትክክል ባይነገርም ሆስፒታሎች መጨናነቃቸው ተገልጿል። በሺዎች የሚቆጠሩ ኢራናውያን ደግሞ ለእስራት ተዳርገዋል። የኢንተርኔት አገልግሎት በመላው አገሪቱ ተቋርጧል። መንግስት ኢንተርኔትን ያቋረጠው ተቃውሞውን ለመቀልበስ እንደሆነ አረጋግጧል።
آمدن ساختمان
ተቃውሞ ከውስጥም ከውጭም ለአያቶላ ኻሚኒ ስርዓት ከባድ የሚባል አደጋ ደቅኗል። ተቃውሞ በአገር ውስጥ መበርታቱን ተከትሎ የውጭ ኃይሎችም አጋጣሚውን ለመጠቀም ማለማቸው አይቀርም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተቃዋሚዎችን መግደሉ በዚሁ ከቀጠለ ጠንካራ እርምጃ እንወስዳለን በማለት ዝተዋል።
If you call them leaders, I don't know if they're leaders or just they rule through violence. But we're looking at it very seriously. The military is looking at it. And we're looking at some very strong options. If they do that, we will hit them at levels that they've never been hit before.
ተንታኞች እንደሚሉት የኢራን በዚህ ደረጃ መፈተን በአንድ ጀንበር የተፈጠረ አይደለም። በተለይ ባለፉት 2 ዓመታት የአጋሮቿ መዳከም ኢራን እንድትነጠል አድርጓታል። ሁነኛ አጋሯ የሶሪያው ባሽር አልአሳድ ተገርስሰው በሌሎች ኃይሎች ተተክተዋል። እስራኤል የሂዝቦላህ መሪዎችን በመመንጠር የኢራንን ተጽዕኖ አዳክማለች። ከራሷ ከእስራኤል ጋር የተደረገው የ12 ቀናት ጦርነት ደግሞ የአገሪቱን የመከላከያ፣ የኒውክሌር መርሃ ግብር፣ የኢንዱስትሪና የመሠረተ ልማት አውታሮችን በጣጥሶ አቅሟን በእጅጉ አመናምኖታል። በቅርቡ አሜሪካ ለኢራን አጋር በነበሩት የቬንዙዌላው መሪ ኒኮላስ ማዱሮ ላይ የወሰደችው እርምጃም ለኢራን ሌላ ዱብዳ ነው። እነዚህ ክስተቶች ኢራን በዓለም አቀፍ መድረክ ተሳትፋ ከነዳጅ ሽያጭ ታገኝ የነበረውን ትርፍ እንዳታጋብስ ለረጅም ጊዜ ከተጣሉባት ማዕቀቦች ጋር ተዳምሮ ምጣኔ ሀብቷን አላላውስ ብሎታል። መደበኛው የአገሬው ሕዝብና መንግስት ግን ሌላ ተጨማሪ ምክንያትም ያነሳሉ። የማዕቀብ አትራፊዎች ጉዳይ። አብዛኛው የኢራን ሕዝብ በአገሪቱ ላይ የተጣለውን ማዕቀብ ሰበብ በማድረግ አንዳንድ ሹማምንት ራሳቸውንና ቤተሰቦቻቸውን እያበለጸጉበት እንደሆነ ያምናል። በተለይ ወደ ውጭ በሚላኩና በሚገቡ ምርቶች እነዚህ ባለስልጣናት አድራጊ ፈጣሪ በመሆን ዳጎስ ያለ ጉርሻ ይወስዳሉ። ይህ ጉዳይ ህዝቡን ብቻ ሳይሆን መንግስትን ማስመርሯል። መንግስት እነዚህም ባለስልጣናት የማዕቀብ አትራፊዎች የሚል ስያሜ ሰጥቷቸዋል። ኢራን ሁሉንም ነገር ዘጋግታለች። የኢንተርኔት አገልግሎት ከተቋረጠ ቀናት ተቆጥረዋል።
ቢቢሲን ጨምሮ ሌሎች ግዙፍ ዓለም አቀፍ ሚዲያዎች ወደ ኢራን እንዳይገቡና ዘገባ እንዳይሰሩ ተደርጓል። በዚህ ምክንያት ኢራን ውስጥ አሁን ላይ በትክክል ምን እየተከናወነ እንደሆነ ለማወቅ ይቸግራል። የኢራን የወደፊት እጣ ፈንታም እንዲሁ ለመገመት በሚከብድ መልኩ መስቀለኛ መንገድ ላይ የቆመ ነው።